በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመንፈሳዊ በረከት በሰማያዊ ስፍራ ሁሉ ይባረከን ጌታችን ኢየሱስ ክርስቶስ አምላክና አባት ይባረክ። ክቡር አባታችን ቆሞስ አባ አዛ ክርስቶስ የሁላችን አባት፣ ቤተ መቅደሳችን አስተዳዳሪ፣ አባቶቼ ካህናት በየማዕረጋችሁ፣ ወንድሞቼ ዲያቆናት፣ በክርስቶስ ኢየሱስ ዘመዶቼ የምትሆኑ የእግዚአብሔር ልጆች፣ የእናታችን የቅድስት ድንግል ማርያም ወዳጆች፣ እስከ መስቀል ሞት ድረስ በወደደንና ባፈቀረን በአንዱ በእግዚአብሔር ልጅ በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ከረማችሁ? እንደምን አደራችሁ? አሜን። በመንገዳችን ሁሉ እየቀደመ መንገዳችን ሁሉ ያቀናልን የአባቶቻችን የቅዱሳኑ አምላክ የእኛም አባት የሆነ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። እንደ አባታችን እንደ አምላካችን እንደ እግዚአብሔር መልካም ፈቃድ የምንማርበት የትምህርታችን ርዕስ የጸናውን አስቡ፣ የጸናውን አስቡ። የሐዋርያው የቅዱስ ጳውሎስ መልእክት ወደ ዕብራውያን ምዕራፍ 12 ከቁጥር 3። ግሩም የሆነው አምላካችን አባታችን እግዚአብሔር ለእኔ ለአገልጋዩ የምናገርበትን አንደበት ለእናንተም ለልጆቹ የምትሰሙበትን ልቦና ይሰጣችሁ ዘንድ የእሱ መልካም ፈቃድ ይሁን። ቅዱስ ጳውሎስ ለዕብራውያን ሰዎች በላከው በምዕራፍ 12 ከቁጥር 1 እስከ 3 ያለውን ክፍል ስናነብ፣ እንግዲህ እነዚህን የሚያህሉ ምስክሮች ደግሞ እንደ ደመና በዙሪያችን ካሉልን፣ እኛ ደግሞ ሸክምን ሁሉ ቶሎም የሚከብድና ኃጢአት አስወግደን የእምነታችንም ራስና ፈጻሚ ኢየሱስ ክርስቶስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። እርሱ ነውርን ንቆ በፊቱም ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧልና። በነፍሳችሁ ዝላችሁ እንዳትደክሙ ከኃጢአተኞች በደረሰበት እንዲህ ባለ መቃወም የጸናውን አስቡ። ምን ያለውን አስቡ? የጸናውን አስቡ ይላል። ማን ነው እሱ የጸናው? ከምንባቡ እንደሰማችሁት ማን ነው እንዴ? ምንባቡን ሳነብ ሰምታችኋል አይደል? ማን ነው እሱ? ኢየሱስ ክርስቶስ። ምንድን ነው የሚለው ጸሐፊው? በነፍሳችሁ ዝላችሁ እንዳትደክሙ ከኃጢአተኞች በደረሰበት እንዲህ ባለ መቃወም የጸናውን አስቡ። ከኃጢአተኞች፣ ከበደለኞች፣ ከወንጀለኞች፣ በሞት አዋጅ ስር ካሉት ግፍና በደል፣ እንግልት፣ ስቃይ የደረሰበትን፣ ደግሞ በዚህ ሁሉ መከራ ውስጥ ሲሰድቡት መልሶ ያልተሳደበውን፣ ሲመቱት መልሶ ያልተማታውን፣ ሲጎትቱት የሰማይ ጭፍሮችን መላእክትን ጠርቶ ዋጋቸውን መስጠት እየቻለ ራሱን እንደሚሸለት በግ አንገቱን አዘንብሎ ዝም ያለውን፣ ስለ ሁላችን ኃጢአት የደቀቀውን፣ ስለ ሁላችን ኃጢአት ራሱን ዝቅ ያደረገውን፣ ስለ ሁላችን በደል ተላልፎ በመስቀል ላይ በእንጨት ላይ የተሰቀለውን፣ ስለ ሁላችን ኃጢአት ከወንበዴዎች ጋር የተቆጠረውን፣ ስለ ሁላችን መተላለፍ የእሾህ አክሊል የደፋውን፣ ስለ ሁላችን ኩነኔ በጴንጤናዊው በጲላጦስ አደባባይ እርቃኑን የቆመውን፣ 6666 ጊዜ የተገረፈውን፣ ሐሞትና ከርቤ ያቀረቡለትን፣ በጥፊ የመቱትን እንደ በግ የጎተቱትን የጸናውን እሱን አስቡ። ወዳጆቼ ክርስትና ቀራንዮን በማየት ነው የሚጀምረው። ክርስትና በነገር ሁሉ የጸናውን ከአንደበቱ ክፋት፣ በደል፣ ተንኮል፣ መተላለፍ ያልተገኘበትን የጸናውን እሱን። ብዙ ጊዜ ክርስትናው በይበልጥ በእኛ ዘመን አደጋ ላይ የወደቀው እኛም እንዳተኞች የሆነው የጸናውን እሱን ማየት ስላልቻል መጽናት አልቻልንም። ሐዋርያው ከኃጢአተኞች በደረሰበት እንዲህ ባለ መቃወም ነው የሚለው። ጌታችን መድኃኒታችንን ኢየሱስ ክርስቶስን ያንገላቱት ያሰቃዩት ምኖች ናቸው? ምኖች ናቸው? ለካ እንትን አድርጋችኋል። እሺ ይሁን ይሁን። ኃጢአተኞች ናቸው። እሱ ንጹሐ ባህሪ ነው። ክብር ለስሙ ይሁን። የእግዚአብሔር አብ የባህሪ ልጅ ነው። ኃጢአትን አያውቅም፣ ኃጢአትንም አላደረገም። ኃጢአትም ለባህሪው የማይስማማው ነው። ግን ወንበዴ አሉት፣ ግን ወንጀለኛ አሉት። በዚህም ይሁን በዚያም ታሪኩን እንደምታውቁት ጌታችን ብዙ ዋጋ ከፈለ። የጸና እሱን ስናይ እኛ እንጸናለን። የጸናውን እሱን ስንመለከት እኛ እንጸናለን፣ እንበረታለን፣ እንሻገራለን። ይህንን ነው ሐዋርያው በነፍሳችሁ ዝላችሁ እንዳትደክሙ ከኃጢአተኞች በደረሰበት እንዲህ ባለ መቃወም የጸናውን አስቡ፣ ከኃጢአት ጋር እየተጋደላችሁ ገና ደምን እስከ ማፍሰስ አልተቃወማችሁም ይላል። ልብ በሉ። ገና የጸናውን ስታዩት ከኃጢአት ጋር ገና ደምን እስከ ማፍሰስ ደምም እስከ መፍሰስ ገና አልደረሳችሁም እያለ ስለ ክርስቶስ ይነግረናል። በዛሬው የትምህርት ክፍለ ጊዜያችን ውስጥ የጸናውን አስቡ ብለን ርዕስ ብንሰጥም የጸናውን አስበው የጸኑትንም እናነሳለን። የጸናውን እሱን ቀራንዮ ላይ ሲያዩት አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው የሚለውን ድምፅ የሰሙት፣ አባት ሆይ ግርፋቱ ለኔ፣ ጅራፉ ለኔ፣ ሰይፉ ለኔ፣ እንደ በግ መጎተቱ ለኔ፣ መናቅ መዋረዱ ለኔ፣ ልጆች ናቸውና የሚያደርጉትን አያውቁምና ምን በላቸው? ይቅር በላቸው። ሰው ይቅር ማለት የሚችለው የጸናውን እሱን ሲያስብ ነው። የጸናው እሱ ማን ነው? ኢየሱስ ክርስቶስ። በጥፊ ሲመቱ ስላልተማታ ሐሞት ላቀረበለት ደሙን ነው የሰጠው። ስሙ ይባረክ። ስጋውን ለቆረሱት የሕይወት ነፍስ መድኃኒት የሚሆን ስጋውን ነው ቆርሶ የሰጣቸው። አልቆጠረባቸውም። ይህ በደል እንዳይቆጠረባቸው ስርየት ይሁንላቸው አለ። ፋሲካችን ክርስቶስ ታርዶ የጸናውን አሰቡ። አባቶቻችን የጸናውን አስበው ጸኑ ጸኑ። መስቀሉን ሲያዩ ለመስቀሉ ዋጋ መክፈል ወደዱ። የጸናውን ቀራንዮ ላይ ያለውን ንጉሳቸውን ሲያዩ ራሳቸውን ባዶ አደረጉ። ራሳቸውን ናቁ። ራሳቸውን ስለ ክርስቶስ ኢየሱስ ስም እንደ ጉድፍ እንደ ምንድን ነው እንደ ዓለም ጥራጊ ቆጠሩ። ማንን ስላዩ? የጸናውን። የጸናው እሱ ነው። ሰው እሱን ካላየ መጽናት አይችልም። ሰው በኃይሉ አይበረታም እንዳለች ሐና ሰው እሱን ካላየ ሊበረታ አይችልም። ስለዚህ የጸናውን አይተው አባቶቻችን ዋጋ ከፈሉ። እንግዲህ ከጥንት ጀምሮ አባቶቻችን እግዚአብሔር ያለውን የተስፋ ቃል በማመን ስለ እግዚአብሔር ስም ዋጋ ይከፍሉ ነበር። ይቺ የተዋረደችውና የተናቀችውን ኋላም በፍርድ ቀን የምትጠቀልለውና የምትቃጠለውን ዓለም እየናቁ ብድራታቸውን ትኩር ብለው ተመልክተው ስለ ክርስቶስ ስም መናቅን ጌጥ አድርገው ነበር።
ሙሴ ከፈርዖን ቤት እኮ በእምነት እምቢ ብሎ የወጣው ብድራቱን ምን ብሎ ትኩር ብሎ ተመልክቶ ስለ ክርስቶስ ስም ይላል ሐዋርያው ሲገልጠው። ሙሴ በዚያ ዘመን ከፈርዖን ቤት እምቢ ብሎ የወጣው በእምነት ብድራቱን ትኩር ብሎ ተመልክቷል። ስለ ክርስቶስ ስም መነቀፍን፣ መዋረድን፣ መናቅን ገንዘብ አድርጓል። አማኝ ከዚህ ምድር፣ ከዚህ ዓለም፣ ከተረገመው ምድር፣ ከሚቃጠለው ምድር፣ ከሚጠቀለለው ምድር፣ ከዚህ ክፋትና ተንኮል፣ ዘረኝነትና አድመኝነት፣ ሴሰኝነትና ዝሙት፣ ስካር፣ ባዕድ አምልኮ ከበዛበት ዓለም ጋር ምንም አይነት ትስስር የለውም። ለአማኝ ይሄ ምድር ድንኳን ነው አይደል? ጊዜያዊ መኖሪያ ነው አይደል? ለሱ ማረጋገጫችሁ ከ80 ዓመት በላይ መኖር አትችሉም አይደል? ዘላለም ግን አለን። ዘላለም አለን እኛ 80፣ 100፣ 150 የምንኖር ከተቻለ፣ የሚኖር ካለ ከተሳካለት፣ ግን እሱም ቢሆን ምን ይሆናል? ያበቃል። ዘላለም አለን። ስለዚህ አባቶቻችን ከጥንት ጀምሮ እሱን እያዩ መጡ። የጸናውን ይኸው ክርስትናው ዛሬ የምናስባቸው ሕፃኑ ቅዱስ ቂርቆስና እናቱ ኢየሉጣን ስናስባቸው የነሱ በዓል ነው። የእግዚአብሔር መልአክ መልአኩ ቅዱስ ገብርኤል መጥቶ ከሚነደው እሳት ከሰይፉ አድኗቸዋል ብለን ስናስብ ሕፃኑ ቅዱስ ቂርቆስና እናቱ ኢየሉጣ የጸናውን ቀራንዮ ላይ ተመልክተው ነው። ገብቷችኋል? ማንን ተመልክተው ነው? የጸናውን። ሕፃኑ ይሄ ምንድን ነው እናቴ እያለ ለእናቱ የእምነት ብርታትን፣ ኃይልን፣ ጉልበትን ይሰጣት የነበረው እግዚአብሔር ትናንት አባቶቻችንን ረድቷል። አባቶቻችንን ከሚነድ እሳት መካከል ጎትቶ አውጥቷል። ክርስትናው ይኸውላችሁ በቅዱሳን ታሪክ ብቻ የቆመ አይደለም። በእኛም ዘመን ምን ማለት አለበት? መስራት አለበት። ለዚያ ማስረጃችን ሕፃኑ ቅዱስ ቂርቆስና እናቱ ቅድስት ኢየሉጣ ናቸው። ለምሳሌ የጸናው እንዲህ ባለ ከኃጢአተኞች እንዲህ ባለ በደልና ግፍ ደርሶበት ጸንቶ ሞትንና ሲኦልን አሸንፎ በክብር የተነሳውን ደግሞ ደግሞ በክብር ወደ ሰማይ ሄዶ በአባቱ ቀኝ የተቀመጠውን ደግሞም ለፍርድ የሚመጣውን እሱን ተመልክተው ሐዋርያት ጸኑ፣ ሐዋርያት በረቱ። የሐዋርያት ሥራ ምዕራፍ 12። በዚያን ዘመን ንጉሥ ሄሮድስ መከራ ያጸናባቸው ዘንድ ከቤተ ክርስቲያን በአንዳንዶች ላይ እጁን ጫነባቸው። የዮሐንስንም ወንድም ያዕቆብን በሰይፍ ገደለው። አይሁድንም ደስ እንዳሰኝ አስቦ አይቶ ጨምሮ ጴጥሮስን ደግሞ ያዘው። ልብ በሉ። ክርስቲያኖች ይታረዳሉ፣ ይታሰራሉ። ቅዱስ ዮሐንስ የጌታን መንገድ የጠረገ፣ የጌታን መንገድ ያቀና፣ ስለ ዓለሙ መድህን ስለ ድንግል ማርያም ልጅ ስለ ኢየሱስ ክርስቶስ የሰበከው መጥምቁ ዮሐንስ አንገቱ በምን የተቆረጠው? በሰይፍ። ልብ በሉ። አይሁድን ደስ ያሰኝ ዘንድ አስቦ መከራ ያጸናባቸው ከቤተ ክርስቲያንም ላይ በአንዳንዶች እጁን ጫነ። የዮሐንስን ወንድም ያዕቆብን በሰይፍ ገደለው። የዮሐንስ ወንድም ያዕቆብ በሰይፍ የተገደለው ሲሰርቅ አይደለም፣ ሲዋሽ አይደለም፣ በብሔር ሲከፋፍል አይደለም፣ ሲያመነዝር አይደለም፣ ጣዖት አምልኮ ሲያመልክ አይደለም። ማንን አገልግሎ ነው? ኢየሱስ ክርስቶስ። ኢየሱስ ጌታ ነው ይለዋል ለሄሮድስ። ኢየሱስ ንጉሥ ነው ይለዋል ቤተ መንግሥት ላለው ሰው። ኢየሱስ ክርስቶስ ሕይወትና መንገድ ነው፣ ያለ እርሱ መዳን የለም ይለዋል። እነሱ ደግሞ ኢየሱስ ለነሱ ከበርባን ያነሰ ወንበዴ ነው፣ በእንጨት ላይ ሰቅለን ገለነዋል፣ ታሪኩም መቃብር ውስጥ አብቅቷል ብለው ስለሚያስቡ ኢየሱስ የዓለም መድኃኒት ነው፣ እግዚአብሔር አብ የባህሪ ልጅ ነው የሚለውን አዋጅ መስማት አይፈልጉም። ስለዚህ ክርስቲያኖች ምን ያደርጋሉ? ያርዳሉ፣ ያስራሉ፣ ይጎትታሉ። ይገርማችኋል። ቤተ ክርስቲያን እኛ ዘመን የደረሰችው አባቶቻችን ስለ ቤተ ክርስቲያን፣ ስለ ክርስቶስ፣ ስለ አካሉ፣ ስለ ሙላቱ ቆዳቸው እየተገፈፈ ግን ደስ እያላቸው፣ ልብ በሉ፣ እስር ቤት እየገቡ በግንድ ተጠርቀው እየታሰሩ እየተደበደቡ ክብራቸውን ለመንካት ነገስታቱ ያ የሰበኩት ህዝብ ፊት ለፊት በገበያ መካከል ይጎትቷቸው ነበር። እነሱ ግን ደስ ይላቸዋል። ስለማ? ስለ ኢየሱስ፣ ስለ ክርስቶስ የጸናውን ስለ እኛ ምንድነን? እራሱ እግዚአብሔር የእግዚአብሔር ልጅ ኢየሱስ ክርስቶስ ከኃጢአተኞች እንዲህ ባለ መቃወም ደርሶበት ራሱን ዝቅ አድርጎ የለ ወይ? የእሾህ አክሊል ደፍቶ የለ ወይ? ሐሞትና ከርቤ ጠጥቶ የለ ወይ? ወደ መቃብር ገብቶ የለ ወይ? ስለኛ ተዋርዶ የለም ወይ? እኛ ስለሱ ብንዋረድ ምንድን ነው ይሉ ነበር። ቅድም በቅዳሴው ላይ ስላንተ ቀኑን ሙሉ እንገደላለን፣ እንደሚታረዱ በጎችም ተቆጠርን። ከክርስቶስ ፍቅር ማን ይለየኛል? መከራ ነውን? ስቃይ ነውን? ራብ ነውን? ሰይፍ ነውን? ምን ይለየኛል ነው እኮ የሚለው ሐዋርያው አይደል? ሮሜ 8:35 ላይ በወደደን በእርሱ ከአሸናፊዎች እንበልጣለን። ማን ይለየኛል ከክርስቶስ ፍቅር? ረሃብ ወይ ሆድ ነውን ይላል ሐዋርያው። ሆድ ነውን? እዳሪ የሚሆነው ምግብ ነውን? የሚቀደደው ወረቀት፣ ሳንቲም፣ ገንዘብ ነውን? ማን ይለየኛል? ይህንን በሁላችን መንፈስ ቅዱስ ይጨምርብን። በእውነት ከክርስቶስ ፍቅር ማን ይሁን የሚለየን? ዘረኝነቱ ይሁን፣ ጎጠኝነቱ ይሁን፣ መለያየቱ ይሁን፣ ማን ነው የበለጠብን ዛሬ ከክርስቶስ? ቤተ ክርስቲያን ከዚህ ዓለም መንግስትና ከዚህ ዓለም መዋቅር ጋር ህብረት የላትም። ስለ ክርስቶስ ስም እየመሰከረች፣ እየታረደች፣ እየተዋረደች፣ እየተገፋች ክርስቶስ እስኪመጣ ድረስ ከዚህ ዓለም ነገስታት ጋር ተሞዳምዷ መብቷን ከመንግስት አትጠይቅም ቤተ ክርስቲያን። ይህን አመለካከት ማስተካከል ያስፈልጋል ቤተሰቦች። በፍጹም እሱማ ማመቻመች ይጀምራል ማለት ነው። ከባድ ነው። ቤተ ክርስቲያን ለጥ ብላ ሞቋት ከተኛች የአሕዛብ ኑሮ ጀምራለች ማለት ነው። አሁን ክርስቲያኖች ይታረዳሉ፣ ይሰዋሉ። ክርስቲያን በመሆናቸው ብቻ ይታረዳሉ። ይሄ ክብር ነው። ይሄ ሰማዕትነት ነው። እኛ ጋር ሲመጣ ብቻ መልኩን እየለወጥን ታረድን፣ ተገደልን፣ ተጨፈጨፍን። ወዳጄ ሊከተለኝ የሚወድ ቢኖር ራሱን ይካድ መስቀሉንም ተሸክሞ ዕለት ዕለት ይከተል። መስቀሉን እኮ ነው የሚለው፣ መስቀሌን አይልም። መስቀል አለን፣ መከራ አለን፣ ስቃይ አለን፣ መዋረድ አለን፣ መራብ አለን፣ መጠማት አለን። ይሄ ነው ክርስትና። ሰው ስለ ቅዱስ ቂርቆስና ስለ እናቱ ኢየሉጣ እያወራ እንዴት እሳት ይፈራል? እንዴት ሰይፍ ይፈራል? እግዚአብሔር ግን በዚህ እንዳናልፍ እንዲረዳን እንጸልያለን። ደግሞ ስለ ክብሩ ከሆነ ብቻ ስንሰርቅ እንዳንገደል፣ ብቻ የኔ ብሔር ነው የሚበልጠው ብለን ብሔራችንን ከፍ አድርገን ስለ ብሔራችን እንዳንገደል፣ ብቻ ስንዋሽ፣ ስናመነዝር፣ ግፍ ስንሰራ፣ ድሃ ስንበድል፣ ፍርድ ስናጎድል እንዳንገደል፣ ስለ ስሙ ከሆነ ግን ይሁን፣ በስሙ ልታምኑ ብቻ ሳይሆን መከራን እንድትቀበሉ ተጠርታችኋል ተብሎ ተጽፏል። ከኔ ጋር ናችሁ? ከኔ ጋር ናችሁ? እግዚአብሔር ከሁላችን ጋር ይሁን። በስሙ ምን እንድትሉ? እንድታምኑ ብቻ አይደለም፣ መከራንም እንድትቀበሉ። ስለዚህ ሄሮድስ በቤተ ክርስቲያን ላይ መከራ አበዛ፣ ስቃይ አበዛ፣ አሰረ። ቁጥር 7 ላይ እንሂድ። ሄሮድስም ሊያወጣው ባሰበ ጊዜ በዚያች ሌሊት ጴጥሮስ በሁለት ሰንሰለት ታስሮ ከሁለት ወታደሮች መካከል ተኝቶ ነበር። ምን ስላደረገ? ክርስቶስ ኢየሱስ ጌታ ነው ስላለ፣ አዳኝ ነው መድኃኒት ነው ስላለ፣ ንጉሥ ነው ቤዛ ነው ስላለ፣ የዓለም መድህን ነው እርሱ ነው ሕይወት መንገድ ስላለ፣ የመዳኛ መንገዳችን እሱ ነው ስላለ፣ ልብ በሉ፣ እሱ ነው ስላለ። ሐዋርያት ጸሎታቸው በሁላችን ላይ ይሁን። ታስረዋል፣ ስለ ስሙ ተንገላተዋል። ደግሞ አልተውህም አልጥልህም ያለ እግዚአብሔር መልካም ነው። ወዳጆቼ እግዚአብሔር አይተውንም፣ እግዚአብሔር አይጥልንም።
አይጥልም እግዚአብሔር፣ አይተውም እግዚአብሔር። ዝም ብላችሁ ሞክሩት እስቲ። እግዚአብሔር ማንን ጥሎ ያውቃል? ያመነበትን ምድረ በዳ ላይ ጥሎ ገብቶ አያውቅም እግዚአብሔር። ስለ ስሙ ስለ ክብሩ የቆሙለትን ሳያስከብር እግዚአብሔር ጥሎ አያውቅም። አሁን ነገር ዓለሙ ሁሉ የሚምታታብን የእግዚአብሔር ስም ሽፋን ነው። እኛ ሌላ ሆነን እኮ ነው። የእግዚአብሔር ስም መነገጃ ነው። እኛ ብዙ ጠባይ ያለን ሰዎች ነን፣ መታረቅ እንኳን የማንችል። ብዙ አብያተ ክርስቲያን ተጣልተው እኮ ነው አሁን እዛ ኢትዮጵያ ታርዷል ሰው እንደዚህ ብሏል። ወዳጄ እነሱን ተው፣ አንተ ታረቅ እዚህ። እንዴ በሰማይ ያለ እሱ ይስቃል አለ መጽሐፍ። ከባድ እኮ ነው ክርስቲያኖች። ጸሎቱ አለ፣ ቅዳሴው አለ፣ ምህላው አለ፣ ማህሌቱ አለ። የተቋረጠ ነገር የለም። ግን መልስ የለም ከሰማይ። ለምን እንዴ? ለምን? ስለዚህ አንድ እንቁ የሆነ ቦታ ተቀብሯል። ፈልገን እናውጣው። እሱ እነ እንትና ጋ አይደለም፣ እርሶ ጋ ነው፣ እኔ ጋ ነው፣ እርሶ ጋ ነው። እነ እንትና የሚለው ነገር ላይ እንደ እኛ ጋ ነው፣ እኔ ነኝ። እኔ ጋ አንድ ነገር አለ ማለት ነው። እኔ ራሴን ካስተካከልኩ እሱ ይስተካከላል። እነ እንትና እነ እንትና እነ እንትና ብቻ ሆኖ ቀረ። ስለዚህ ቤተ ክርስቲያን በዚህ መከራ ውስጥ ገባች። ከሁለት ወታደሮች ተኝቶ ነበር። ጠባቂዎቹ በደጅ ፊት ሆነው ወህኒውን ይጠብቁ ነበር። እነሆ የጌታ መልአክ ቀረበ። ዛሬም መልአኩ ይቅረብልን። የጌታ መልአክ ምን አለ ነው የሚለው? ልብ በሉ፣ ጠባቂዎቹ ውጭ ናቸው፣ ዘግተውታል በሩን። የጌታ መልአክ ግን ከእስረኛው ከጴጥሮስ ጋር ነው። ክብር ለእግዚአብሔር ይሁን። ትዝ አላችሁና ሦስቱ ሕፃናት ውሃ ውስጥ እሳት ውስጥ ተጥለው ንጉሡ እሳት ያያል፣ ለልጆቹ ግን ምን አድርጎታል እግዚአብሔር? ውሃ። ማንን ልኮ? መልአኩን ልኮ። መልአኩ ቅዱስ ገብርኤልን የምስራች ወደ ትውልድ የሚያመጣውን ሰዎችን የሚታደገውን የሚረዳውን የሚራዳውን ሁሉ መዳንን ይወርሱ ዘንድ የሚላኩ የሚያገለግሉ መናፍስት አይደሉምን ተብሎ ተጽፏል። ሁሉ። ስለዚህ መላእክት ይረዳሉ፣ ያግዛሉ፣ ይራዳሉ፣ ይጠብቃሉ። እስር ቤት ውስጥ ተኝቶ ሳለ በሰንሰለት የታሰረው ጋር መልአክ ገባ። እዚህ ጋር ስመለስ ይገርማቸዋል። የሐዋርያት ሥራ ምዕራፍ 5 ላይ ቅዱስ ጴጥሮስ ይሁን ስሙ አልተጠቀሰም እንጂ ሐናንያና ሰጲራ ከዋሹ በኋላ ሊቃነ ካህናቱ፣ መቼስ ሊቃነ ካህናቱ ያለ ማሰር፣ ያለ መግረፍ፣ ያለ ማሳሰር፣ ያለ ማባረር ስልጣን የላቸውም። ይገርማል እኮ ስራቸው። ሊቃነ ካህናቱ በቃ የክርስቶስ ስም የሚጠራውን ሰው ማባረር፣ ማውገዝ፣ መለየት ብቻ ነው ስራቸው ከጥንት ጀምሮ። እዚህ ክፍል ላይ ታስሮ ይኸውላችሁ፣ ሊቀ ካህናቱ ግን የሰዱቃውያን ወገን ሆነው ከእነርሱ ጋር የነበሩት ሁሉ ተነሱ፣ ቅናትም ሞላባቸው። በሐዋርያትም ላይ እጃቸውን ጭነው በሕዝቡ ወህኒ ቤት አኖሯቸው። የጌታ መልአክ ግን በሌሊት የወህኒውን ደጅ ከፍቶ አወጣቸው ይላል። ክብር ለእግዚአብሔር ይሁን። የጌታ መልአክ ግን ይላል፣ ተናገሩ እንጂ፣ በሩን ከፍቶ አወጣቸው እና ሂድና ቆማችሁ የዚህን የሕይወት ቃል ሁሉ ለሕዝቡ በመቅደስ ንገሩ አላቸው። ቃሉ አይታሰርም። ቃሉ እንዲታሰር ሐዋርያትን ሲያስሩ እግዚአብሔር መልአኩን ላከና ፈታቸው። ሂዱና የዚህን የሕይወት ቃል በመቅደስ ንገሩ። ዛሬ የታሰሩት ይፈቱ፣ ወንጌል የሚያገለግሉ እንዳይናገሩ፣ ወንጌሉን የእውነትን ቃል እንዳይመሰክሩ፣ ለሕዝቡ ቤዛ እንዳይሆኑ የታሰሩ ምርጥ የእግዚአብሔር ሰዎች በየስፍራው አሉ እኮ። ዛሬ የጮሌዎች ዘመን ነው። የአስመሳዮች ዘመን ነው። የአዞ እንባ የሚያነቡ ግን ወንድማቸውን የሚያሳድዱ፣ ወንድማቸውን የሚጠሉ፣ እርቅ የሌላቸው ሐሜተኞች፣ ውሃ የሌለባቸው ቀላል ደመኖች፣ በንፋስ የሚገፉ ቀላል ደመኖች፣ ልብ በሉ፣ ውሃ የሌለባቸው ጉድጓዶች ይላል መጽሐፍ። የሚገርመው እዚህ ክፍል ላይ ሐዋርያት ሥራ ምዕራፍ 5 ቁጥር 17 እስከ 25 ላይ ቅድም በተነበበው ክፍል ላይ ወጥተው ሄደው ይመሰክራሉ። ሊቃነ ካህናቱ ላኳቸው። ወደ ማረሚያ ቤት ሲመጡ ማረሚያ ቤቱ ከደጅ ተዘግቷል። ግጥም ብሎ ማን የዘጋው?
መልአኩ ዛሬም ይዝጋልን። ዱካችን እንዳይገኝ፣ ስፍራችን እንዳይገኝ፣ መልአከ ሞት ፈልጎ እንዳያገኘን የእግዚአብሔር መልአክ ቅዱስ ገብርኤል ስፍራችንን ይዝጋልን። ስለዚህ እዚህም ክፍል ላይ ስትመጡ ጴጥሮስ ተኝቶ ነበረ። ጎኑን መጥቶ አነቃውና ፈጥነህ ተነሳ አለው። ሰንሰለቶቹም ከእጁ ወደቁ። መልአኩም ታጠቅና ጫማህን አግባ አለው። እንዲህም አደረገ። ልብሱን ለበሰና ልብስህን ልበስና ተከተለኝ አለው። ወጥቶም ተከተለው። ራእይም የሚያይ መስለው ነበር እንጂ በመልአኩ የሚደረገው ነገር እውነት እንደሆነ አላወቀም። በማን የሚደረገው? የመላእክት አገልግሎት ቀርቷል። በቃ ኢየሱስን ስላመን ሁሉ ነገር አብቅቷል ይላሉ አንዳንድ ሰዎች። ይሄ ኢየሱስን በምናምንበት በአዲስ ኪዳን ዘመን የተፈጸመ ነው። ለቤተ ክርስቲያን፣ ክርስቶስን ለምታምን ቤተ ክርስቲያን አሁን እኛ አይታየንም እንጂ እኮ የሰማይ ጭፍሮች እኛ ይጠብቃሉ። እነ ቅዱስ ገብርኤል እነ ቅዱስ ሚካኤል እኛ ይጠብቃሉ። ዙሪያችን በእሳት የታጠረ ነው፣ ክፉ እንዳያገኘን። ምክንያቱም እኛ እዚህ የተሰበሰብነው ስለማን ክብር ለማውራት ነው? ስለ እግዚአብሔር ክብር በሚያስፈራውና በሚያስደነግጠው በነበልባላዊ ዙፋን ባለቤት በሥላሴ ፊት ራሳችንን ዝቅ እንድናደርግ ስናደርግ ሥላሴ ደግሞ ቅዱስ ገብርኤልን ቅዱስ ሚካኤልን እኛ እንጠብቃለን። ወዳዘጋጀውልህ ስፍራ ያገባ ዘንድ መልአኬን በፊት እሰዳለሁ ተብሎ ተጽፏል። ዘጸአት 23 ቁጥር 20 ላይ ልብ በሉ። ስለዚህ ይሄ ክፍል ላይ ስታዩት መልአኩ የሚያደርገው እውነታ እንደሆነ አላወቀም። የመጀመሪያውና የሁለተኛው ዘብ አልፈው ወደ ከተማ ወደሚያወጣው ወደ በረቱ መዝጊያ ደረሱ። እርሱም አውቆ ተከፈተላቸው። ልብ በሉ። መልአኩ ከእስር ቤት ይዞት እየመራው ሲወጣ ደጆቹ ምን ይሉ ነበር? እዚህ ሀገር በር እንደዚህ ስነካው ድሮ እዛ ኢትዮጵያ ክፍለ ሀገር እያለን አናውቅም፣ ምታት ነበር የሚመስልን። ለካ እግራችን ሲነግጠው እንትን ያደርጋል። ልክ ምን sense ያደርጋል ማለት sensor ነው ያ ያደርግና ክፍት ይላል አይደል? ስትገቡ ከክፍለ ሀገር የመጣ ሰው እንደውም ድንግጥ ይላል። ወይ ጉዴ ሳለቀው ተከፈተልኝ ይላል። ድሮ ነው መልአኩ እንደዛ እያደረገ ይከፍት የነበረው። ክብር ለእግዚአብሔር ይሁን። አያችሁ፣ ልጆቹን ለማስወጣት እግዚአብሔር ድሮ መልአኩን ልኮ በቃ ያኔ እንግዲህ የድሮ በር ደግሞ አስቦ እንዴት ጠንካራ እንደሆነ ያውም እስር ቤት ክፍት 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 እያለ በጭንቀት ውስጥ ያለን ሁላችን መልአኩ እንዲህ ክፍት እያደረገ ከጭንቀታችን ያወጣል። ታስረን ተዘግተን በምናለቅስበት ስፍራ የኔ ነገር አበቃ ከተመ ብለን ስናዝን ቅዱስ ገብርኤል መጥቶ ወለል እያደረገ ወደ ሰፊው ስፍራ ያውጣን። ስለዚህ መልአኩ ሁለቴ በሩ ወጥተውም እንዲህ አለች። ምን አለ? ተከፈተ። ወጥተውም እንዲህ ሳለች አንድ ስላች ነው አለፉ። ወዲያውም መልአኩ ከእነርሱ ተለየ። ጴጥሮስም ወደ ልቡ ተመልሶ ጌታ መልአኩን ልኮ ከሄሮድስ እጅና የአይሁድ ሕዝብ ይጠብቁት ከነበረው ሁሉ እንዳዳነኝ አሁን በእውነት አወቅኩ አለ። ክብር ለእግዚአብሔር ይሁን። አያችሁ፣ ጌታ መልአኩን ልኮ ከሄሮድስና ከጠባቂዎቹ እንደሚያድነኝ አሁን አወቅኩ ይላል መጽሐፉ። ተስማማችሁ በዚህ አይደል? መዝሙር 90 ቁጥር 11 እስከ 12 በመንገድ ሁሉ ይጠብቅ ዘንድ መልአክን ስላንተ ያዛቸዋል ነው የሚለው አይደል? በመንገድ ሁሉ ይጠብቁህ ዘንድ መላእክቱን በመንገድ ሁሉ ይጠብቅ ዘንድ መላእክቱ ስላንተ ያዛቸዋል፣ እግርህም በድንጋይ እንዳይሰናከል በእጆቻቸው ያነሱሃል። ስለዚህ መላእክት ይላካሉ። የእግዚአብሔር መልአክ እግዚአብሔርን በሚፈሩ ሰዎች ዙሪያ ይሰፍራሉ ያድኑማቸዋል፣ ያድኑማቸዋል። ማንን በሚፈሩ ሰዎች ዙሪያ? እግዚአብሔርን የሚፈሩ ሰዎች ዙሪያ። ስለዚህ አባቶቻችን ከዚህ ትምህርት ተነስተው ነው ሕፃኑ ቅዱስ ቂርቆስና ኢየሉጣ እግዚአብሔር በጥንት እነ ዳንኤልን ከአንበሳ አፍ በመልአኩ ሲያድን አዩ። እግዚአብሔር በጥንት ሰለስቱ ደቂቅን ከሚነድ እሳት ውስጥ በመልአኩ በኩል ሲያወጣ አዩ። ታሪክ ሰሙ። ደግሞ በዚህ በአዲሱ ኪዳን ደግሞ እነ ቅዱስ ጴጥሮስ እነ ቅዱስ ዮሐንስ ሌሎቹም ሐዋርያት እስር ቤት ሲታሰሩ እግዚአብሔር መልአኩን እየላከ ከእስር ቤት እንደሚያወጣ ሰሙ። ስለዚህ እናቴ የአባቶች አምላክ እግዚአብሔር ያድንሃል፣ የጸናውን እሱን ተመልከቺ። ለዚህ ጣዖት እንዳትሰግጂ፣ ለዚህ ነገር እንዳትንበረከኪ። እሳት ውስጥ ቢከቱንም እንኳ እግዚአብሔር ከእሳቱ በላይ ታላቅ ነውና ከእሳቱ ሊያወጣን ይችላል ብሎ ሕፃኑ ለእናቱ መሰከረ። የአባቶችን ልብ ለልጆች አለመጻፍ። ዛሬ ሁሉም እኮ ትቶታል ነገር ዓለሙን። ይሄ ጽናት ነው፣ የእምነት አርበኝነት ነው። በእኛም ዘመን እንደሆነ ነው ይሄን የሚያሳየው። ስለዚህ የጸናውን እያሰቡ ነው አባቶቻችን ጺማቸውን የተነጩት፣ ጥርሳቸው የረገፈው፣ ቆዳቸው ተገፎ የተንጠለጠሉት። ወደ ግብፅ ስትሄዱ ማርቆስን፣ ወደ ህንድ ስትሄዱ ቅዱስ ቶማስን ታስባላችሁ። ቅዱስ ጊዮርጊስን ታስባላችሁ። ስለ ክርስቶስ ዋጋ። በኋለኛው ዘመን ስትመጡ ደግሞ ኢየሉጣን፣ ሕፃኑ ቂርቆስን ታስባላችሁ። እነዚህ ሁሉ እንደ ደመና በዙሪያችን የከበቡን ምስክሮች የጸናውን አይተን እንድንጸና ነው። ክብር ለእግዚአብሔር ይሁን። የሕፃኑ የቅዱስ ቂርቆስ የእናቱም የኢየሉጣ በረከት ይደርብን። እነሱን ከሚነደው እሳት ውስጥ ከነገሥታቱ ቁጣ ተልኮ ያዳናቸው የእግዚአብሔር መልአክ ቅዱስ ገብርኤል እኛንም አሁን ካለው በሽታ ያድነን። አሁን ሊውጠን የመጣውን ጠላታችን የሆነውን እንዳንዘምርለት እንድንሳቀቅ ያደረገንን ክፉ በሽታ ከምድራችን ላይ ያስወግድልን። የእግዚአብሔር መልአክ ቅዱስ ገብርኤል ለሀገራችን ለኢትዮጵያ ምሕረቱን ይላክላት። ሀገራችን ኢትዮጵያን ይጠብቃት። በእውነት ብዙ ሰው አዝኗል፣ ብዙ ሰው ተጨንቋል። በሽታው በዚህ፣ እልቂቱ በዚህ፣ ጎጠኝነቱ በዚህ፣ መጣላቱ በዚህ፣ እንደው ክርስቶስ መምጫው ደረሰ እንዴ እላለሁ አንዳንዴ። መልኩን ለውጧል ምድር። ግን እነዚህ የሚራዱ የሚያገለግሉ የእግዚአብሔር መላእክት እኛን ካለንበት ጉዳይ ሁሉ ይጠብቁን። ልብ በሉ፣ ስትወጡ በመላእክት ትጠበቃላችሁ፣ ስትገቡ ትጠበቃላችሁ፣ መኪና ስትነዱ ትጠበቃላችሁ፣ ስትበሉ ትጠበቃላችሁ፣ ስትተኙ ትጠበቃላችሁ። እናንተ ብቻ በጸሎት ማንን አክብሩት? ማንን? ንጉሡ እግዚአብሔርን። የእግዚአብሔር መልአክ እግዚአብሔርን በሚፈሩ ሰዎች ዙሪያ ይሰፍራሉ ነው የተባለው። ማንን በሚፈሩ? እግዚአብሔር መፍራት ለኢትዮጵያ ይሁንላት። እግዚአብሔርን መፍራት ለወጣቱ ይሁንለት። እግዚአብሔርን መፍራት ለሃይማኖት አባቶች ይሁንላቸው። እግዚአብሔርን መፍራት በዚህ መቅደስ ውስጥ ላለን ሁሉ ይሁነን። ያስተማረን የመከረን የቅዱሳን አምላክ ቅዱሱ እግዚአብሔር ስሙ የተባረከ ይሁን። እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ። የመልአኩ ጠብቆት አይለየን። እግዚአብሔር ይስጥልኝ። አሜን።